ብዙ የተባለለት የዶናልድ ትራምፕና የኪም በአካል የመገናኘት ነገር ቁርጥ ሆኗል። ቀንም ተቆርጦለታል። በሲንጋፖር ሴንቶሳ ደሴት በሰኔ 12 ስለመሆኑም ዋይት ሀውስ እርግጥ ነው ብሏል። ይህ ስብሰባ እውን ከሆነ አንድ የሰሜን ኮሪያ መሪ ከአሜሪካ ተቀማጭ ርዕሰ ብሔር ጋር ሲገናኝ በታሪክ የመጀመሪያ ሆኖ ይመዘገባል። ትራምፕ ባለፈው ማክሰኞ ነገሮች በታቀደላቸው መንገድ እየሄዱ ስለመሆኑ በትዊተር ገጻቸው ፍንጭ ሰጥተው ነበር። የዋይት ሀውስ ቃል አቀባይ ሳራ ሳንደርስ እንዳሉት ደግሞ የሁለቱ መሪዎች የሚገናኙት በባለ አምስት ኮከቡ ካፔላ ሆቴል ነው። ሴንቶሳ ሲንጋፖርን ከፈጠሩ 63 ውብ ደሴቶች አንዷ መሆኗ ይታወቃል። ይህች ደሴት ከመሃል ሀገር በቅርብ ርቀት መገኘቷ ተመራጭ ሳያደርጋትም አልቀረም። ከደህንነት አንጻር ወደ ደሴቷ የሚገቡ መኪኖችም ሆኑ እግረኞች፣ ጀልባዎችም ሆኑ መርከቦች፣ ባቡሮችም ሆኑ ብስክሌት ጋላቢዎች መንገዳቸው አንድ በመሆኑ ወጪ ገቢዎችን ለመቆጣጠር ያስችላል። ወደ ደሴቷ የሚገባው ከላይ በገመድ ተንጠልጥሎ በሚንሸራተት መኪናና በባለ አንድ ሀዲድ የባቡር መስመር ነው። ሌሎች አውቶሞቢሎች ወደ ደሴቷ የሚገቡት በአንድ እንደ ዋሻ ባለ ወጥ የተሽከርካሪ መንገድ ሲሆን እግረኞችም ቢሆን ወደ ደሴቷ ለመግባት አንድ መንገድ ብቻ ነው ያላቸው። ሁለቱ መሪዎች ውይይቱ ቢታክታቸው እንኳን ዘና የሚሉባቸው የጎልፍ መጫወቻ ሜዳዎች በቅርብ ርቀት አሉላቸው ሲል የቢቢሲ ዘገባ ያመላክታል።